ኢራን ከአውሮፓ ሀገራት ጋር የኒውክሌር ንግግር እያደረገች መሆኑ ተሰማ። የኒውክሌር ድርድሩ ትራምፕ ወደ ስልጣን ከመምጣታቸው በፊት እየተደረገ ነው። ኢራን የኒውክሌር ንግግር የጀመረችው ከእንግሊዝ፣ ከፈረንሳይና ከጀርመን ባለስልጣናት ጋር ጄኔቭ ውስጥ ነው። ከአሜሪካ ምርጫ በኋላ ዶናልድ ትራምፕ ወደ ስልጣን ከመምጣታቸው በፊት እየተደረገ ያለው ይህ ንግግር በመካከለኛው ምስራቅ የተፈጠረውን ውጥረት የሚፈታ ነው እየተባለ ነው። የኢራን ዲፕሎማት መጂድ ታካሂት ራቫንቺ ዋና ተደራዳሪ፣ የኢራን ምክትል የውጭ ጉዳይ ሚኒስቴር ካዛም ጋሪባዲ በኢራን ልዑካን ቡድን ውስጥ የተካተቱ ሲሆን፣ ቡድኑ ከአውሮፓ ህብረት ልዑካን ቡድን ጋር በመሆን የድርድሩ መነሻ አቅጣጫ ከሐሙስ ጀምሮ ሲነድፉ ቆይቷል። ውይይቱ ኢራን ለሩሲያ ስለምትሰጠው ወታደራዊ ድጋፍ፣ ከክልላዊ ውዝግብ እስከ ኒውክሌር መርሃ ግብርና የሰብአዊ መብት ስጋቶች ባሉ ርዕሰ ጉዳዮች ላይ ግልጽ ልውውጥ ተደርጓል ሲል ገልጿል። በመካከለኛው ምስራቅ እየጨመረ የመጣውን ውጥረት ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቴሄራን የኒውክሌር ጦር መሳሪያ እንዳታገኝ ለመከላከል እስራኤል ሁሉንም ነገር ግምት ውስጥ ታስገባለች በማለት በቅርቡ የሰጡትን ማስጠንቀቂያ ከዚህ የኒውክሌር ጉዳይ ጋር የሚገናኝ ነው። የ E3 ሀገራት ማለትም ጀርመን፣ እንግሊዝ፣ ፈረንሳይ ኢራን ለሩሲያ በዩክሬን ጦርነት የምትጠቀመው ሰው አልባ አውሮፕላኖችን ታቀርባለች በሚል ሰበብ ጫና ፈጥረዋል። ባለፈው ሳምንት የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ አስተዳዳሪዎች ቦርድ ኢራን በኒውክሌር ቁጥጥር ላይ ትብብር ስለሌላት በአሜሪካ፣ ብሪታንያ፣ ፈረንሳይና ጀርመን የተደገፈ የውሳኔ ሀሳብ አጽድቆባታል። ቴሄራን የውሳኔ ሀሳቡን ፖለቲካዊ ነው በማለት ውድቅ አድርጋ ዩራኒየም የማበልጸግ አቅሟን ለማሳደግ መወሰኗ ይታወቃል። የ2015 የኒውክሌር ስምምነት የጋራ አጠቃላይ የድርጊት መርሃ ግብር በመባል የሚታወቀው የኢራን የኒውክሌር ስምምነት አያቶላዎችን ከኒውክሌር ፕሮግራማቸው በመግታት ከማዕቀብ ናዳ ቴሄራንን ታድጓታል። ይሁን እንጂ ስምምነቱ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ትራምፕ ዩናይትድ ስቴትስን ካገለሉበትና ከፍተኛውን ጫና የማዕቀብ ዘመቻ ከጣሉበት ጊዜ ጀምሮ ውዥንብር ውስጥ ቆይቷል። ኢራን እምቢ ብትልም ትራምፕ ከመመለሳቸው በፊት በዲፕሎማሲያዊ መንገድ ለመሳተፍ ፈቃደኛ መሆኗን አሳይታለች። የኢራን ባለስልጣናት የኒውክሌር መርሃ ግብራቸው ለሰላማዊ ዓላማ ብቻ መሆኑን በመግለጽ የሁለንተናዊ መሪው አያቶላ አሊ ካሚኒ የኢራን ባለስልጣናት የኒውክሌር መርሃ ግብራቸው ለሰላማዊ ዓላማ ብቻ መሆኑን በመግለጽ የሁለንተናዊ መሪው አያቶላ አሊ ኻሚኒ የአቶሚክ መሳሪያዎችን የሚከለክል የሃይማኖት ድንጋጌ በማሳያነት ያነሳሉ። የአውሮፓ ሀገራት ውይይት ለማድረግ ቢሞክሩም ኢራን ወደ 60% ዩራኒየም ማበልጸጓ ከኒውክሌር ጦር መሳሪያ ደረጃ ጋር በእጅጉ የቀረበ በመሆኑ ዓለም አቀፍ ስጋት ጋርጧል። እስራኤል የኢራንን አቅም ለማዳከም የትኩረት አቅጣጫ አስቀምጣለች። ከተቀመጡ አቅጣጫዎች የኢራን ኒውክሌር ተቋማትን ማዳከም አንደኛው ትልቁ ዓላማ ነው መባሉም ከኒውክሌር ጉዳዮች ጋር አብሮ የሚታይ ነው። ኢራን ለሲቪል አገልግሎት ኃይል ከሚያስፈልገው 20% በላይ ዩራኒየምን እያበለጸገች እንደሆነ በተባበሩት መንግስታት የኒውክሌር ተቆጣጣሪ አካል ጭምር የታወቀ እውነታ ነው። ኢራን የኒውክሌር ቦምብ መስራት ከምትችልበት ደረጃ ላይ ለመድረስ እየሞከረች ነው ብለው እስራኤልና ሌሎች ሀገራት ይጠራጠራሉ። የኢራንና የአውሮፓ ሀገራት ድርድር የኢራንን የኒውክሌር ፕሮግራም በጥልቀት መፈተሽ እንደሆነ ይነገራል። ኢራን የኒውክሌር ፕሮግራሟን በጥልቀት እንዲፈትሹ ማድረግ አለማድረጓ በተግባር የሚታይ ሆኖ ንግግሩ ተጀምሯል።